የነበረው። ስለዚህ ኢየሱስ ክርስቶስ አባቱን እዚህ ጋር ነው ብሎ ያስቀመጠበትን ነው እኔም መጽሐፍም የሚለው ነው ሊነግርህ የሚችለው።
ጥቅሱ ላይ እኮ ያነበብከው እንደዛ ይላል።
አዎ። ስለዚህ አሁን
የላከኝ አብ አለ። ላኪው ማን ነው?
አብ ነው።
ማንን ነው የላከው?
ወልድ ነው የላከው።
ወልድ መልእክተኛ ነው ማለት ነው።
አዎ።
አብ ደግሞ ላኪ ነው አይደለ?
አዎ።
ስለዚህ ወልድን አብ ነው ማለት እንችላለን።
ወልድ አብ የሚሆነው እንዴት መሰለህ? አሁን መልእክተኛ የሚለውን ወልድን ከአብ ነጥለን አይደለም መልእክተኛ የሆነው። መጽሐፍ ቅዱስ ወልድን ከአብ ነጥሎ መልእክተኛ አላደረገውም አይልማ።
ይሄ ራሱ መነጠል አይደል? አብን ላኪ ካደረገው ወልድን መልእክተኛ ካደረገው መልእክተኛም ላኪ ነው፣ ላኪም መልእክተኛ ነው የሚል ግንዛቤ አንወስድም።
እሺ።
ሰው በአእምሮ ምን ይረዳል? እኔ አንተን ልኬሃለሁ፣ ስለዚህ እኔ ላኪ ነኝ፣ መልእክተኛ አይደለሁም። አንተ ደግሞ የኔ መልእክተኛ ነህ። ላኪና መልእክተኛ ሁለት መሆናቸውን እንጂ ላኪም ራሱ መልእክተኛ ነው፣ መልእክተኛም ራሱ ላኪ ነው ቢባል ሰው በፍጹም ሊረዳው አይችልም።
መልእክተኛው እኮ ወልድ ነው።
በጣም መልእክተኛው ወልድ ነው።
አዎ፣ እኔ አንድ ነገር ቆይ ልጠይቅህ እስኪ።
ጠይቀኝ።
ለምሳሌ አንተ እኔን ላከኝ፣ ሂድና ዳቦ ገዝተና ብለህ ላከኝ።
እሺ። ሻይ የለም?
ችግር የለም፣ ይኖራል ዳቦ። ላከኝና ሄድኩ።
እሺ።
እና እኔ ማነው ስሜ? ይቅርታ።
ጻዲቅ።
ጻድቅ፣ ጻድቅ ልኮኛል፣ ይሄን ገዝተና ብሎ ልኮኛል ነው ማለት የሚችለው። እንጂ ጻድቅ ከእኔ ጋር ነው ብል ልክ ነኝ?
አይረዱም ሰዎች።
አይረዱም።
አዎ።
So ኢየሱስ ክርስቶስ ግን የላከኝ እዛ ነው ሳይሆን ያለኝ አብ ከእኔ ጋር ነው ብሏል። የላከኝ አብ ከእኔ ጋር
በዚሁ ምሳሌ ዳቦ ቤቱ ላይ ያሉ ሰዎች ሳዲቅ ላከኝ ስትላቸው ተመልሰህ እኔ ራሴ ሳዲቅ ነኝ ብትላቸው ይገባቸዋል?
አይገባቸውም። እኮ በሰውኛ አይገባቸውም።
እኛ እኮ ሰው ነን አይደል?
ቆይ አይ ኢየሱስ ክርስቶስ እሺ ቆይ እኔ ልጨርስና እሰጥሃለሁ።
ሰው ነን። እኛ ሰው ነን። እሺ።